ስድስተኛው ሀገራዊ ምርጫ በሀገር ውስጥና በውጭ ጫናዎች ታጅቦ የተካሄደ ነበር። ምንም እንኳን ኢትዮጵያውያን በታላቅ ጨዋነት በሰላም እንዲጠናቀቅ ቢያደርጉትም፣ በዚህም ሕዝቡ ለዴሞክራሲ ስርዓት ማበብ ያለውን የጠራ አቋም ማሳየቱንና ምርጫው ዴሞክራሲያዊ ሂደትን የተከተለ መሆኑን ከዋልታ ጋር ቆይታ ያደረጉ የአዲስ ትውልድና የኢትዮጵያ ብሔራዊ አንድነት ፓርቲ አመራሮች ተናግረዋል። የምርጫው ሂደት ከዚህ ቀደም ከተደረጉ ምርጫዎች ለየት ያለ መሆኑን የሚያነሱት ፖለቲከኞቹ፣ ህዝቡ የፈለገውን የመረጠበት ከመሆኑ ባሻገር ሰላማዊ ሂደትን ተከትሎ የተጠናቀቀ ዴሞክራሲያዊ ምርጫ መሆኑን ያክላሉ።
የዘንድሮው ስድስተኛው አገር አቀፍና ክልላዊ ምርጫ በሀገር ውስጥና በውጭ ሀገር ስጋቶች የነበሩበት፣ ፍርሃት የነገሰበት ነበረ። ነገር ግን እንደተፈራውና እንደተሰጋው አልሆነም። የኢትዮጵያ ሕዝብ ኩሩና ጨዋ በመሆኑ ምርጫው በሰላም ተጠናቋል። ለዚህም ለዓለም ሕዝብ የሀገራችን ሕዝቦች ምሳሌና ተምሳሌት የሆኑበት ሁኔታ የታየበት ሁኔታ ነው።
ካለፈው ስርዓት ምርጫዎች ስንመለከተው ዲሞክራሲያዊ ስርዓትን በእጅጉ በእጅጉ የመለማመድ ወይም exercise ያደረግንበት ነበር ተብሎ ሊገለጽ ይችላል። ይህም የሆነበት ምክንያት ምንድን ነው? እስከ ዛሬ የነበሩ ምርጫዎች እንደምናውቀው እንግዲህ አልፈንበታል። አምስቱንም ምርጫዎች ምን አይነት እንድምታዎች እንደነበሩት የታየ ነው።
ሀገራዊ ምርጫ ባልተካሄደባቸው አካባቢዎች በመጪው ጳጉሜ 1 ስድስተኛው ምርጫ ይካሄዳል። በመሆኑም ምርጫው በሰላም እንዲጠናቀቅ ከባለድርሻ አካላት ጋር ተናቦ መስራት አስፈላጊ እንደሆነ ፖለቲከኞቹ አክለዋል።
እንደሚታወቀው አሁን ምርጫ የሚደረግባት ክፍተት ያለበት ቦታዎች አሉ። እነዚህ ቦታዎች ላይም ፓርቲዎች የጎላ የነቃ ተሳትፎ ማድረግ አለባቸው ብለን እናምናለን ምርጫው እንዲከናወን። ይህም ደግሞ ምንድነው ቀሪ ምርጫ ስለሆነ ሌሎቹ ምርጫዎች ስላላለቁ፣ ስለዚህ ህብረተሰቡ ይህንን በንቃት እንዲከታተልና ትልቁ ስራ የሚሰራው ደግሞ ታች ያለው መዋቅር ላይ በመሆኑ እዛ ላይም ሰፊ ተሳትፎ ለማድረግ ፓርቲያችን እየተዘጋጀ ነው።
የፖለቲካ ፓርቲም ሆነ ሌሎችም አካላት፣ ባለድርሻ አካላት ተረጋግቶ የቀጣዩን ምርጫ፣ አሁን የፊታችን ምርጫ በሰላም እንደተጠናቀቀ በሰላም እንዲጠናቀቅ አብሮ በመናበብና በመነጋገር መስራት ነው።
አሁን ላይ መንግስት ለመመስረት ድምፅ ያገኘው የብልጽግና ፓርቲ የፖለቲካ ፓርቲዎች በመንግስት መዋቅር ውስጥ ገብተው እንዲሰሩ አደርጋለሁ ማለቱ የሚያስመሰግን ነው የሚሉት አመራሮቹ፣ ሀገር ለማሻገርና ዘላቂ ሰላም እንዲፈጠር ከመንግስት ጎን በመቆም እንደሚሰሩም ገልጿል።
የአንድ ሀገር ልጆች ነን። የምንታገረው ለአንድ ሀገር ነው። የሁላችንም ዓላማና ግብ ኢትዮጵያ ለምትባል አገር ስለሆነ ይህን ደግሞ ባላቸው እውቀት ባላቸው ልምድ ይችን ሀገር አብረን እናሻገር ብሎ ጥሪ ማድረጉ በጣም ደስ ብሎናል።
በሀገራዊ አንድነትና ልማት ነክ ላይ ሀገራችንን ከማገልገል ወደ ኋላ አንልም። አሁንም ደግሞ ፈቃደኝነቱ ኖሮ መንግስት የዚያን ጥያቄ ካቀረበ ለሀገራችን ልማትና ብልጽግና የሚጠቅም አካሄድ በመሆኑ እንደግፈዋለን ጥያቄውና ከጎኑ ልንቆም ይገባል።
በስድስተኛው ሀገራዊ ምርጫ የብልጽግና ፓርቲ መንግስት መመስረት የሚያስችለውን ድምፅ ማግኘቱን የኢትዮጵያ ብሔራዊ ምርጫ ቦርድ ማሳወቁ ይታወሳል።